ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? የከበረ ሰላምታዬ ሁሌም ወደ እናንተ ይድረስ። እንዴት ሰነበታችሁ? ዛሬ ይዤላችሁ የቀረብኩት አዲስ አበባ ከተማ ከመንገዷ በሚል ርዕስ አዲስ አበባ መቼ እንደተመሰረተች፣ እንዴት እንደተቆረቆረችና ለምንስ አዲስ አበባ የሚለውን ስም ተሰጣት የሚሉትን በጥቂቱ ላስቃኛችሁ ወድጃለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጠየቅኩኝ፣ ይህንን ቪዲዮ ከወደዳችሁት like እንዲሁም ደግሞ ለሌሎች ጓደኞቻችሁ ማጋራት አጋርነታችሁን አሳዩኝ። እንዲሁም ደግሞ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሱ subscribe እና የደወል ምልክቷን በመጫን ሁልጊዜም አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ሰላም ለእናንተ ይሁን ብዬ ጀምራለሁ። አዲስ አበባ ከተማ መቼና እንዴት ተቆረቆረች? ለምንስ አዲስ አበባ የሚለውን ስም ተሰጣት? ከተማዋ እቴጌ ጣይቱ በመረጡት ቦታ ማለትም በፍልውሃ አካባቢ በዳግማዊ ምኒልክ በ1878 ዓ.ም ተቆረቆረች። ዳግማዊ ምኒልክ የሸዋ ንጉሥ ሲሆኑ እንጦጦ ጠቃሚ ሆኖ ስላገኙት ለጉብኝት በወረዱም ጊዜ አንድ ያልተጨረሰ ውቅር ድንጋይ ቤተ ክርስቲያን እንዳገኙ ይነገራል። ሚስታቸው እቴጌ ጣይቱ ቤተ ክርስቲያን በእንጦጦ ላይ በጀመሩበት ወቅት የምኒልክ ዝንባሌ ወደዚህ ስፍራ በተለይ ተሳበ። አዲስ አበባ ተብላ የተሰየመችው እቴጌ ጣይቱ ህዳር 14 ቀን 1879 ዓ.ም ፍል ውሃ ፊል ፊል ወደሚልበት መስክ ወርደው ሳሉ ከዚህ በፊት አይተዋት የማያውቋት አንዲት ልዩ አበባ አይተው ስለማረከቻቸው ቦታውን አዲስ አበባ ብለው ሰየሙ። አዲስ አበባ የኢትዮጵያ ዋና ከተማ ስትሆን የአፍሪካ ሕብረት መቀመጫ እንዲሁም የብዙ የተባበሩት መንግስታት ድርጅት ቅርንጫፎችና ሌሎችም የዓለማችን የዲፕሎማቲክ ልዑካን መሰብሰቢያ ከተማም ናት። የአዲስ አበባ ከተማ መመስረት እንደ ቀድሞ ከተሞች አክሱምና ጎንደር በሀገሪቱ ታሪክና ሂደት ላይ ትልቅ ለውጥና አስተዋጽኦ አምጥቷል። የአዲስ አበባ ከተማ በከተማነት መመስረት ሚኒልክ የሸዋ ንጉሥ በነበሩበት ጊዜ የተቀመጡበትን አንኮበርን ለቀው በእንጦጦ አካባቢ ወቀቃ በተባለው ኮረብታ ላይ ከመስፍራቸው ጋር የተያያዘ ነው። ምንም እንኳ በእንጦጦ ላይ ከተማቸውን ለመመስረት ፍላጎት ቢኖራቸውም፣ ልባቸው ቢከጅልም፣ እንጦጦ መልክዓ ምድርና ተራራማነት ለመገናኛና ለመጓጓዣ አደጋዎች በተጨማሪም ነፋሻና ብርዳማ ስለነበረ ለከተማነት አመቺ ሆኖ አልተገኘም። ስለሆነም ወደ ሌላ ቦታ ለመንቀሳቀስ ፍላጎት ነበረ።
እቴጌ ጣይቱ ብጡል የንጉሥ ሚካኤል ባለቤት ዓይናቸውን የጣሉበትና የተማረኩበትን አካባቢ ከእንጦጦ ባሻገር ከዝቅተኛው ከረባዳው መሬት ላይ ነበረ። ቦታው ላይ ፊንን እያለ ወይም እየፈነነ የሚወጣው ውሃ ወይም ጠበል በመኖሩ ምክንያት በሕዝቡ አጠራር ፊኔኒ ወይም ፊንፊኔ ይባል እንደነበረ ታሪኩን የሚያውቁ ሰዎች ይመሰክራሉ። በቅርቡ የአዲስ አበባ ከተማ ጥንት ሸገር ተብሎ ይጠራ እንደነበረ ለመታወቅ ተችሏል። ውድ ቤተሰቦቼ፣ እንግዲህ የአዲስ አበባ ከተማ ጥንታዊ ታሪኳ በጥቂቱ ይሄን ይመስላል። አዲስ አበባ ከተማ እንግዲህ የብሔር ብሔረሰቦች ሀገር ናት። ሁሉም ብሔር ብሔረሰብ የሚኖርባት ከተማ ናት። አዲስ አበባ የ82ቱ ብሔር ብሔረሰብ፣ ከ82 በላይ የሆነ ብሔረሰብ ቋንቋ የሚነገርባት ከተማችን ናት። አዲስ አበባን የኢትዮጵያ ዋና ከተማ ብቻም አይደለችም። እንግዲህ ከታሪኩ እንደሰማ ነው አዲስ አበባ የአፍሪካ ሕብረት መቀመጫ እንዲሁም የተለያዩ የዓለማችን የዲፕሎማት መቀመጫም ናት። አዲስ አበባ እንግዲህ በምስራቅ አፍሪካ ካሉት ከተሞችም ቀዳሚውን ስፍራ ትይዛለች እና አዲስ አበባ እጅግ ውብና ማራኪ እየዘመነች እየመጣች ነው። አሁን አሁን ላይ እንግዲህ በተለያዩ ቦታዎች እጅግ በጣም የሚያምር ቦታ ላይ የሚያምር ቦታ ነው የምንመለከተው። የተለያዩ ቦታዎች ስትሄዱ በጣም የምታምር ከተማ እየሆነች ነው። እንግዲህ በከተሞች ጽዳትም እንግዲህ ከአፍሪካ ውስጥ በደረጃው ከ1 እስከ 10 ባለው ውስጥ እየገባች ነው እና አዲስ አበባ እንደ ስሟ አዲስ አበባ የሆነች ደማቅ ፍልቅልቅ የሆነች ናት። እንግዲህ ሰላም ለሀገራችን፣ ሰላም ለኢትዮጵያችን እያልኩኝ ዛሬውን ዝግጅቴን በዚህ ቋጨው። እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like፣ share እና subscribe እንዳይረሳ እያልኩኝ ልሰናበታችሁ ነው። መልካም ጊዜ ተመኘሁላችሁ። ሰላም ለእናንተ ይሁን። Bye bye። ይመቻችሁ።